September 16, 2003 ነው የገባሁት እዚህ አሜሪካ። እስከ 6 ዓመት ድረስ ስራ ሰራ ነበረ። ከዛ በኋላ ራስን አላወኩም። ከጓደኛዬ ጋር ተገናኝተን አብረን ስንኖር እኔ እርጉዝ መሆኔን ሳውቅ ጠፋ። 3 ዓመት በኋላ ነው ወደ ማደጎ እየሰጠው።
ወዴት ሀገር ነው የወሰዷት?
ካናዳ። ከዛ በኋላ ትዳር አላስኩም፣ ልጅ አልወለድኩም። ከጭንቀት የተነሳ እኔም ታመምኩኝ። ድምፅ ሰማለሁ። ድምፅ ሰምቼ ምንድን ነው እንደዚህ ይላሉ ብዬ ስል እቺ ድምፅ ትሰማለች ተብዬ ሆስፒታል ተወሰድኩ። ከዛን ጊዜ ጀምሮ shot ሲሰጡኝ ነው የኖሩት።
ምን አይነት ድምፅ ነበር የምትሰሚ? ምን ነበር የሚል?
ከኔ ጋር ሳይሆን ቀጥታ ምን የሚነጋገሩት በሳተላይት ይነጋገራሉ። እንደገና ደግሞ torture ያደርጉኛል፣ ሰውነቴን ጥዝ ያደርጉኛል።
ከመምጣታችን በፊት ምን አይነት ሀገር እንደሆነ፣ ምን እንደሚጠብቀን ማወቅ አለብን። እኛ እጅግ በጣም የሰለጠኑ፣ ከአኗኗራችን ወጣ ያለ ማህበረሰብ ውስጥ ስንቀላቀል የሚገጥሙን በተለይ ደግሞ የጤና ችግሮች አሉ። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። ዛሬ አዲስ እንግዳ አለን። ታሪኳን ልታካፍለን ወደኛ የመጣች። እንግዳችንን ከማስተዋወቄ በፊት እንግዲህ እንደ ሁልጊዜው ይዘን የምንመጣው ፕሮግራም አንድም ሰዎችን ሊያግዝ የሚችል፣ ሰዎችን ችግር ሊፈታ የሚችል፣ ሌላም ጥሩ information ኦችን፣ መልካም information፣ ጠቃሚ የሆኑትን እንደምናቀርብ ሁላችን የምታውቁት ነው። ዛሬም በትህትና እቺን እናት ሊያግዝ ስለሚችል፣ ሰው ጋር ስለሚደርስ ይህ ቪዲዮ እናንተ like ስታደርጉት ይህንን ቪዲዮ like እንድታደርጉት በትህትና መጠየቅ እወዳለሁኝ። ለቤታችን አዲስ የሆናችሁ እንዲሁም subscribe እንድታደርጉ ስል እጋብዛችኋለሁኝ። እንዴት ነሽ እናት? ሰላም ነሽ ወይ? እንኳን ደህና መጣሽ። እስቲ በቅድሚያ ለእኔና ለተመልካቾቻችን ስምሽን በማስተዋወቅ ብንጀምርስ?
እሺ፣ እግዚአብሔር ይመስገን። እኔ ሸጉ እባላለሁ። የምኖረው በአሜሪካ ቺካጎ North Side ነው የሚኖረው።
መልካም። እንግዲህ ወደዚህ ወደ ፕሮግራማችን ከመግባታችን በፊት ኢትዮጵያ እያለሽ የት ነበረ የትውልድሽ ቦታ? እንዴት ነበረ ህይወትሽ? አሁን ያለሽው አሜሪካ እንደሆነ ነግረሽናል። እስቲ ከዛ በመጠኑ ብንጀምር፣ እስቲ ራስሽን አስተዋውቂን። ባለትዳር ነበርሽ? እንዴት ነበር? እስቲ ንገሪኝ።
እኔ ባለትዳርም አልነበርኩም። ኢትዮጵያ እያለሁኝ የተወለድኩኝ አርሲ ነጌሌ፣ በኢትዮጵያ አርሲ ነጌሌ ሀገር የምትባል ትንሿ ከተማ ነው ተወልጄ ያደግኩኝ። አዲስ አበባ ነው የኖርኩኝ። ብዙውን ጊዜ እዛ ነው የኖርኩኝ። ይሄን ያህል የሚባል ኑሮ አልነበረኝም። ከጓደኛዬ ጋር ተገናኝተን አብረን ስንኖር እኔ እርጉዝ መሆኔን ሳውቅ ጠፋ። እንደገና ደግሞ ከወለድኩ በኋላ 3 ዓመት በኋላ ነው ወደ ማደጎ እየሰጠው ማለት ነው። ልጄን እንድታድግልኝ፣ በጥሩ ሁኔታ እንድታድግልኝ ብዬ ነው የሰጠው። የሚያሳድግበትን ኑሮ አልነበረኝም። በእውነቱ ከገበሬ ቤተሰብ ነው የተወለድኩኝ እኔ። በህይወት የሉም እነሱም። ከዚህ ከዚህ አንጻር የሚረዳኝ ሰው ስለሌለ ለጉድፈቻ ሰጥቻታለሁ።
መልካም። አሁን ይሄን የምናወራው ቢያንስ ከ30 ዓመት ወይም ከ20 ዓመት በፊት የሆነ ነገር ነው።
ከ26 ዓመት በፊት የነበረው ነው።
መልካም።
ታሪክ።
ልጅሽ በወቅቱ ትንሽ ልጅ ነበረች አይደለ? እንደነገርሽኝ ወደ 3 ዓመት አካባቢ ያለች ነው ለጉድፈቻ የሰጠሻት። ስለሱ እስቲ የሰጠሻት ጉድፈቻ እንትኑ አለሽ፣ መረጃው አለሽ? ወዴት ሀገር እንደሄደች፣ በየትኛው ድርጅት እንደሄደች መረጃው አለሽ?
አሁን ረስቻለሁ ድርጅቱ ስሙን። የወሰዱት እኔ ጋ መጥተው ወደ ሶስት አራት ሰዎች ሆኖ መጥተው ነው የወሰደዋት ከኔ ካጠገቤ።
የት አካባቢ እንደሆነ አታስታውሽው? አዲስ አበባ ውስጥ?
አዲስ አበባ ገነት ሆቴል መኮንኖች ግቢ አካባቢ ነው የነበር ነው። ከዛ ነው የወሰዱ።
መልካም። ወዴት ሀገር ነው የወሰዷት?
ካናዳ የሚያሳድጓት ቤተሰብ ተገኝቶ ከዛ እዛ ሄደች።
ከዛ በኋላ ለማግኘት ጥረት አላደረግሽም ወይስ ሲወስዷት ቃል የገቡልሽ ነገር ወይም ከዛ በኋላ የነበራችሁ ምንም አይነት communication ያልነበራችሁም ግንኙነት?
በፍጹም communication አልነበረንም ከወሰዷት ሰዎች ጋር። ለማግኘትም በጣም ጥረት አድርጌያለሁ። እንደገና ደግሞ ዘመዶች የተባሉት ሁሉ ፈላልጓታል፣ ሊያገኟት አልቻሉ።
አሁን አንቺ ታዲያ ያለሽው አሜሪካን ሀገር ነው። እስቲ እንዴት ወደ አሜሪካን እንደመጣሽ ንገሪን።
እኔ ወደ አሜሪካ የመጣሁት እሷን ከሰጠው ማደጎ ከሰጠው በኋላ ከትንሽ ጊዜ በኋላ ኑሮን አልቻልኩም፣ ራሴን እንትን ማለት አልቻልኩም። ኑሮውን ለማሻሻል ብዬ ወደ ናይሮቢ ጠፍቼ ገባው። ወደ ናይሮቢ ጠፍቼ ገባው። ከ refugee company ገባው።
Okay፣ refugee ገባሽ። ከዛ ለስንት ዓመት ተቀመጥሽ ናይሮቢ?
ናይሮቢ ወደ 9 ዓመት ነው የተቀመጥኩኝ። 9 ዓመት ነው፣ ወደዛ አካባቢ ነው የተቀመጥኩኝ። ከዛ በኋላ ነው ወደ አሜሪካ በመንግስት ደረጃ ወደዚህ የመጣሁት ማለት ነው፣ የተላኩት ማለት ነው።
መልካም።
በ refugee።
ያ ናይሮቢ በነበርሽበት ሰዓት፣ አሁን ደግሞ አሜሪካን ሀገር እንደነገርሽኝ ወደ 21 ዓመት ሆኖሻል ከመጣሽ። በዚህ ሰዓት ልጅሽን ለማግኘት ያደረግሽው ጥረት የለም?
አለ። አሳዳጊ ቤተሰቦቿ ጋር ደብዳቤ ጽፌላቸው በደብዳቤ ላይ የኔን ስልክ ጻፍኩላቸው እና በዛ አገኙኝ። ከስራ ቦታ ነው የደወልኩልሽ፣ አሁን ወደ ቤት ስገባ ከሚስቴ ጋር ደውልልሻለሁ ብለው ነገረኝ። ከዛ እሺ ብዬ ዘጋሁት። ከዛ በኋላ አልደወሉልኝም። ትንሽ ጊዜ ሲቆይብኝ ደወልኩለት እንደገና። ስራ ቦታ ነው ያለሁት፣ ከሚስቴ ጋር ደውልልሻለሁ ብሎ ከዛ በኋላ አልተመለሱብኝም። እኔም ከዚህ ሀሳብ የተነሳ ልጄን ለማግኘት በጣም እፈልጋለሁ። ያለችኝ እሷ ናት። ከዛ በኋላ ትዳር አላስኩም፣ ልጅ አልወለድኩም እና በጣም አስባለው። ጭንቀት ያዘኝ። ከጭንቀት ከሀሳብ የተነሳ፣ ከጭንቀት የተነሳ እኔም ታመምኩኝ። ወዲያ ወዲህ ሲል ይሄው ኖሬያለሁ። በእውነት እስከ ዛሬ ድረስ ትንሽ አሁን ነው ትንሽ ቤት ያገኘሁት እና የተስተካከለልኝ።
የአሳዳጊዎቿን አድራሻ አግኝተሽው ነበረ ማለት ነው። ስልክም ከደወሉልሽ ስልካቸውንም አድራሻውንም ለምን ደብዳቤ መጻፍ ከቻልሽ ታዲያ በዛ ድጋሚ ለማግኘት አልሞከርሽም? አሁንም?
ታምሜ እኔ ታመምኩኝ።
እና ጠፋሽ አሁን አድራሻው?
ጠፋኝ። አዎ የለኝም፣ አድራሻው ጠፋኝ።
በጣም አዝናለሁ ስለደረሰብሽ ነገር። ውጣ ውረድ በህይወት ቀላል ነገር አይደለም። አንድ ልጅሽን ያክል ምናልባት ባልበሰለ አይምሮ ረጅም ዓመት ነው የሚያመጣውን የአይምሮ ጫና፣ የብዙ ነገር ጫና ሳናስተውል በወቅቱ በነበረን የችግር ምክንያት ልጆቻችን ወይም የተሻለ ነገር ያገኛሉ ብለን የምንወስናቸው ውሳኔ በቀጣይ ህይወታችን ላይ ትልቅ ጫና እንደሚያመጣ ሁላችንም የምናውቀው ነው። አንቺም ላይ የምንመለከተው ነው። የጤና ችግር አጋጥሞሽ እንደነበረ ነግረሽኛል። ከጭንቀት የተነሳ ትንሽ ምናልባት በአይምሮ ላይ ያለ የጤና ችግር ገጥሞሽ ከነበረ ከባድ ነው። Like አድራሻውንም ብታውቂው የእነሱንም ስልክ ብታውቂው ያንን በጠብቆ ይዞ መገኘት የማይታሰብ ነገር ነው እና ይገባኛል። ይሄ ሁሉ ነገር ለተመልካችም ግልጽ እንዲሆን ነው። ስለዚህ አሁን እንደው አንቺስ እንዴት ነው የጤናሽ ሁኔታ? እንዴት ነው? እስቲ ስለ ራስሽ እስቲ ንገሪን። አሜሪካን ላይ 21 ዓመት ስትኖሪ ኑሮን ቤት እንዴት አገኘሽው? እስቲ ስለሱ ትንሽ ንገሪን።
September 16, 2003 ነው የገባሁት እዚህ አሜሪካ። እስከ 6 ዓመት ድረስ ስራ ሰራ ነበረ። ከዛ በኋላ ራስን አላወኩም። በችግር ላይ ነው ያለሁት እስከ ዛሬ ድረስ።
ምን አይነት ፈተና ነው የገጠመሽ? ስራው ነው የከበደሽ ወይስ ዘመድ ስላልነበረሽ ነው? እስቲ ንገሪኝ። የሄድሽው በመንግስት ድጋፍ እንደነበረ ነግረሽናል። ከዛ በኋላ እንዴት ነው ኑሮ ያደረገሽ? እስቲ ንገሪኝ።
ኑሮ ያደረገኝ በጣም ተበሳጨው። የሚበሳጨው ልጄን ከልጄ ጋር ቢሆን ኖረው እንደዚህ አልሆንም ነበር። ከልጄ ጋር እንገናኝ ነበር። ነገር ግን አልተገናኘንም። ስላልተገናኘንም ደግሞ እንደዚህ አይነት ችግር ተፈጠረብኝና ኖርኩኝ ማለት ነው። እስከ ዛሬ ድረስ የኖርኩት በማንከራተት ነው የኖርኩት። ይሄ የማይባል ነገር ነው የደረሰብኝ። ስለ እውነቱ ድምፅ ሰማለው። ድምፅ ሲሰማ በጣም ስራ መስራት አልቻልኩም። ከዛ የተነሳ ነው።
እስቲ ስለ እሱ ንገሪን የኔ እናት። ለምን በጣም ብዙ ሰው የሚቸገርበት ጉዳይ ነው። አንድ ሰው ጤናው ከሌለው እንኳን አይደለም ልጁን ፈልጎ ማግኘት እና ሌላ ነገርን ማሰብ ቀርቶ አንድ ሰው መጀመሪያ በሁለት እግሩ መቆም አለበት አይደለም?
ልጅ ፈልጎም ለማግኘት ያን የብዙ ዓመት ጥያቄዎችን ለመፍታት ቀርቶ ሌላም ነገር ለማድረግ። ስለዚህ ድምፅ ሰማ ነበረ አልሽኝ እና እሱ ነው ጤናሽን ያወከው ብዬ አምናለሁ። እና እስቲ ስለ እሱ እስቲ ንገሪን እና ከዛ በኋላስ በሕክምና ነው ዛሬ ላይ ያለሽው የደረስሽው? እስቲ ትንሽ ንገሪን።
አዎ፣ ሕክምና ማድረግ ያለው ሕክምናም ሲያደርጉልኝ ዋጋ የለውም እና የባሴ ነው እንጂ ያነሰ ነገር አይገኝም። እና እንዴት ነው የሆንኩኝ? እኔ ስራ ሰራ ነበረ ስለ 6 ዓመት ያህል አሜሪካ ውስጥ እና በጣም ድምፅ ሰማለሁ። ድምፅ ሰምቼ ምንድን ነው እንደዚህ ይላሉ ብዬ ስል እቺ ድምፅ ትሰማለች ተብዬ ሆስፒታል ተወሰድኩኝና መድኃኒት ማነው shot ተወጋሁኝ፣ shot ወጉኝ። ከዛን ጊዜ ጀምሮ shot ሲሰጡኝ ነው የኖሩት። አሁን ደግሞ ዳና ነኝ፣ እግዚአብሔር ይመስገን። ያ shot ኡም ቆመ። አሁን ደግሞ ወደ አእምሮዬ ወደ መመለስ አካባቢ ይሆናል። ይሄ ሁሉ እሷን ከማሰብ የተነሳ ነው።
አዎ ይገባኛል። አንድ ሰው ጭንቀት ሲኖርበት አይምሯችን ይታወካል። ጭንቀት የምንለው ራሱ አይምሯችን ላይ ጫና ሲበዛብን ነው። ስለዚህ ምንም አዲስ ነገር የለም። እኛ ጋራ እንደ ልዩ ሁኔታ መታየቱ እንደዚህ ወጥቶ መናገሩ ስለሌለ ነው እንጂ እኔ በደንብ የምትዩ ነገር ይገባኛል። ነገር ግን በዚህ አጋጣሚ awareness ን መፍጠር ነው እና ሰዎችም እንዲረዱሽ ያለውን ነገር ከዛ ተነስተሽ እንደሆነ እዚህ ደረጃ ደርሰሽ ዛሬ ላይ አይምሮሽ መለስ ሲልልሽ ልጅሽን ድጋሚ እንድትፈልጊ እሷም ይሄንን ተተርጉሞ ልትሰማው ስለምትችል የጤናሽን ሁኔታ አጥብቄ እየጠየቅኩሽ ያለሁት ለዛ ነው። ድምፅ ሰማ ነበር ስትይኝ በዛ ወቅት ድምፅ የምትሰሚው ድምፅ በጣም ትክክለኛ ሰዎች እያናገሩሽ ይመስልሽ ነበረ? አሁንስ ባለሽ ጤንነት ሁኔታ ድምፅ እንደሆነ የሚሰማ የሌለ ድምፅ እንደሆነ መለየት የቻልሽው በሕክምና ነው? እስቲ ንገሪኝ እና ምን አይነት ድምፅ ነበር የምትሰሚው? ምን ነበር የሚልሽ?
ከኔ ጋር ሳይሆን ቀጥታ ምን የሚነጋገሩት በሳተላይት ይነጋገራሉ። በሳተላይት ሲነጋገሩ ምንድን ነው የሚያወሩት እነዚህ? የሆነ ድምፅ አለ፣ የሰው ድምፅ አለ ብዬ ነው የሚለው እና በዛ ምክንያት ነው ሆስፒታል የተወሰድኩኝ እና ጤና ማጣት ትንሽ የማሰብ እንትን እንደ አነሰኝ የነገሩኝ እና ከዛ ሲታከም ቆየሁኝ። አሁን ያ የለም።
በጣም ጥሩ። በሳተላይት የሚነጋገሩ ስለ አንቺ የሚነጋገሩ ነው የሚመስልሽ ወይስ?
አዎ፣ ስለኔ ሲነጋገሩ ነው እና ይነኩኛል። እንደገና ደግሞ ሲነኩኝ ሀፍረት ስጋዬን ነው የሚነኩኝ፣ ይታወቀኛል። እንደገና ደግሞ torture ያደርጉኛል፣ ሰውነቴን ጥዝ ያደርጉኛል እና mental illness የተባልኩት ከዛ አንጻር ነው medicine ም ሲሰጡኝ የኖሩት። አሁን ደህና ነኝ፣ እግዚአብሔር ይመስገን፣ ምንም ነገር የለም።
አንቺ አይተሽዋል ምን ያህል አንድ ሰው የአእምሮ የጤና ችግር ሲያጋጥመው ያለውን ነገር አይተሸዋል። ከዛ በኋላ ደግሞ እግዚአብሔር ይመስገን ወደ community ሽ በመምጣት ወደ ራስሽ ማህበረሰብ በመጠጋት በአጋጣሚ ደግሞ ልትረዳሽ ትችላለች ብለው የላኩሽ እህት ጋራ ከዚህ በፊት የምታውቂያት ሰው ሆና ነው ያገኘሻት አይደለም ስትመጪ?
አዎ።
መልካም። እሷን ባታገኛት ኖሮ ግን ምን የሚፈጠር ይመስልሽ ነበር?
Shot በየወሩ እየሰጡኝ ያለሁበት building ያስቀመጡኝ building ላይ ነበር የሚኖረው የነበረው። አግኝቼም እንደዚህ apply ቤት apply አድርጌ አልወጣም ነበረ ችዬ። እሷ ናት ያገኘችልኝ። እሷን የሚያውቋት ሰዎች ናቸው። እርዷት እስቲ እንደ ሸጉ የምትባል ልጅ አለች፣ ቤት ኪራይ ትፈልጋለች፣ ቤት መከራየት ትፈልጋለች። ስለዚህ እስቲ ብላ ስትል እንዲህ እንዲህ የሚከራይ ቤት አለ፣ እስቲ እዛ ሄደሽ ጠይቅላት ብለው የነገሯት። ከዛ በኋላ ነው አብረን ሄደን የጠየቅነው እና ያገኘሁት ማለት ነው።
አሜሪካን ሀገር እኛ ስንሰማ ለምሳሌ ሕክምናው ብዙ ነገር ውድ ነው ይባላል። ግን በአንቺ አይነት ሁኔታ ላይ ላለ ሰው ሕክምናው እንዴት ነው?
ሕክምናው ቆንጆ ነው። ቢሆንም ግን እኔ አሻለኝ የሚለው ነገር የለኝም። Shot ኡን ይስጡኝ እንጂ የባሴ ነው የሚሆነው እና የግድ እኔ ተፍጨርጭሬ ከዛ ከውስጡ መውጣት ነው የሚፈልገው፣ ስለሚፈልግ መውጣት አለብኝ ብዬ ነው ራሴን ያሳመንኩኝና ከወጣሁም በኋላ እንግዲህ ውሎዬ እዚህ ስለሆነ ምንም ችግር የለብኝም። እግዚአብሔር ይመስገን። ከሰው ጋርም በሰላም እየተነጋገርኩ ነው። አምሰ
መልካም። እስቲ እንደዚህ አይነት ሁኔታ ላይ ባለ የጤና ችግር ባለሽበት ሰዓት አሜሪካ ላይ መኖር ምን ይመስላል? እንደው like ይከብዳል ወይስ እርዳታቸው ምን ይመስላል? እንዴት ነው system ኣችሁ?
እዚህ መንግስት እንግዲህ በመንግስት ደረጃ ከመጡ መንግስት ይረዳል። መንግስት ስረዳው የግድ ስራ እስክትሰራ ድረስ አይቶ ስራ እስክትገቢ ድረስ። ስለዚህ ስራ ከገባሽ በኋላ ራስሽን ችለሻል ማለት ነው፣ ይተውሻል። ከዛ በኋላ ቤት መከራየት የራስሽ ፋንታ ነው። ምንም ችግር የለም። በእውነት ከሰው ጋር ከዘመዶች ጋር ንግግሩ ሲቀር፣ ከሰው ጋር ዘመዶች የቀሩብኝ እንደ የልብ ሰው ሲቀር፣ ቤተሰብ ሲቀር refuse ሲያደርግሽ ያ ያ ይሰማሽና ሜዳ ላይ ትወጫለሽ። እና በዛ ላይ ደግሞ ባይነኩኝ ኖሮ እኔ ለዚህ ደረጃ አልበቃም ነበር። ሲነኩኝ ነው ለምን ይነኩኛል ብዬ ሲናገር ያማታል የሚባለው።
እግዚአብሔር አምላክ ጨርሶ እንዲምርሽ ምኞቴ ነው። በጣም በሚገርምሽ ሁኔታ ይሄ አንቺ የነገርሽኝ ችግር ብዙ ሰው ያለበት ችግር ነው። አንቺ ላይ ብቻ የደረሰ አይደለም። እኔ እዚህ social media ላይ ስላለሁኝ ብዙ መልእክቶች ይደርሱኛል። ተመሳሳይ የሆነ የጤና ችግር ያለባቸው ሰዎች አሉ። አንቺ እድለኛ ነሽ፣ ወደ ሕክምና ሄደሽ ቢያንስ ይሄንን በቁጥጥር ስር ማዋል ችለሻል። አውቃለሁ ልጅሽን ለመፈለግ ነው የመጣሽው፣ ግን በዚህ አጋጣሚ እጅግ እጅግ በጣም አድርጌ ላመሰግንሽ እወዳለሁ። ለምን ብዙ ወገኖቻችን አንቺ ላይ የደረሰው ችግር ደርሶባቸው ወደ ሕክምናም ወይም ወደሚያምኑት ወደሚያድናቸው እምነታቸውም ወይም ወደ ጸበል መሄድ ሳይችሉ ቀርተው፣ እውነት ለመናገር እዚህ ሀገር እንደምታውቂው አንድ ሰው ያለ ፍቃዱ ወደ ሕክምና መውሰድ እንኳን አይቻልም። ስለዚህ አንቺ በጣም እድለኛ ነሽ፣ እውነት ለመናገር በጣም እግዚአብሔር ይወድሻል። ለምን ብዙ ወገኖቻችን ይሄ ነገር ተባብሶባቸው ራሳቸውን ስተው ጎዳና ላይ የምናያቸው ወገኖቻችን የዚህ አይነት ችግር ደርሶባቸው ነው። የኛ community ደግሞ የኛ ማህበረሰብ ይሄንን ነገር በግልጹ መወያየት አይፈልግም። ገና ምልክቱን ስናየው ዛሬ እንኳን ወጣቶች በ social media ወጥተው ድምፅ ይሰማኛል፣ ወደ ሌላ ወደ እንስሳ ሊቀይሩኝ ነው፣ አሁን አንቺ እንዳልሽው የሰውነት አካሌን ያለ ፍቃዴ ነካኩኛል፣ እንደዚህ ሊያደርጉኝ ነው ብለው በሚናገሩ ሰዓት ይሄ የአእምሮ እክል ነው፣ የአእምሮ የጤና ጉድለት ነው፣ ወደ ሕክምና ወደ ጸበል ይሂዱ ሲባል በጣም ብዙ ወገን ነው ተቃውሞ የሚያሰማው። ለምንድን ነው ሁሉንም ሰው የአእምሮ ጤና ችግር ነው የምትሉት የሚለው። እና አንቺ በጣም በዚህ አጋጣሚ ልጅሽን ልትፈልጊ ብትመጪም ትልቅ ትልቅ awareness ነው እና የፈጠርሽው፣ እግዚአብሔር ይባርክሽ ለማለት እወዳለሁ። ስለ ልጅሽ እንመለስና ፎቶ ልከሽልናል። ስሟን ንገሪን፣ ሙሉ ስሟን ንገሪን እና አሁን መጠሪያም ካላት ንገሪን።
ሙሉ ስሟ ቦንሲቱ ነው። ቦንሲቱ በእኔ አባት ስም ነው የተላከችው። ቦንሲቱ አሸንጎ ነው እየሰጠው ማደጎ የሰጠዋት። አሁን የሚጠሯት ቦኒ ነው ብሎ በቤት ስም ይጠራዋታል ማለት ነው። ቦኒ ነው የምትባለው።
የምትኖርበትን ከተማ ታውቂው ይሆን ካናዳ ውስጥ?
ሰስካችዋን የሚባል።
ሰስካችዋን፣ ሰስካችዋን። Okay። እንግዲህ ተመልካቾቻችን ይሄንን የልጅቷን ፎቶ እየተመለከታችሁ በተለይ ሰስካችዋን ያላችሁ ኢትዮጵያውያኖች community እንድትተባበሩን ለማለት በትህትና ጠይቃለሁኝ። እህታችን ሸጉም ከልጇ ጋር እንድትገናኝና እንደው ፍቃዷ ከሆነ ልጇንም ወደዚህ ጋብዘናት አብረን እንድናያት በጣም ተስፋ አደርጋለሁ። እስቲ ለልጅሽ ምናልባት ተተርጉሞ ልትሰማው ትችል ይሆናልና ስለ አንቺ ንገሪያት እስቲ፣ መልእክት አስተላልፊላት። ምንድን ነው ምኞትሽ?
እኔ እሷን ካገኘው ጊዜ ጀምረው ከቤተሰብ ማጣት የተነሳ አሪፌ ነበረ። እሷን ከእጄ ካወጣት በኋላ፣ ማደጎ ከሰጠዋት በኋላ ነው እየታመምኩኝ እንደዚህ የሆንኩኝ እና ማግኘት፣ እሷን ማግኘት እፈልጋለሁ። At least እናት አለችኝ፣ በህይወት እናቴ አለች ብላ እንድታውቅ ነው የሚፈልገው እና ላናግራት እፈልጋለሁ፣ ላያት እፈልጋለሁ። እሷንም አሳዳጊዎቿንም እግዚአብሔር ይስጣቸው እያልኩ ላያቸው ላናግራቸው እፈልጋለሁ ፈቃዳቸው ከሆነ። እኔ ምንም ነገር አልፈልግም ከነሱ። እኔ አሁን social security benefit ነው የማገኘው። የማገኘውም ትንሽ ቢሆንም የቤት ክራይ ይከፍልልኛል፣ ይችልልኛል። ምንም ነገር አልፈልግም እኔ ከሷ፣ ከቤተሰቦቿ አሳዳጊዎቿም ቢሆኑ ምንም ነገር አልፈልግም እና ይሄንን እንዲረዱ ነው የሚፈልገው። በህይወት አለች ብለው የቦኔ እናት፣ ቦንስቱ እናት በህይወት አለች ብሎ እንዲያውቁና እንዲረዱ ነው የሚፈልገው። እንድንነጋገር ነው የሚፈልገው።
ስልክ ቁጥርሽን ወይም የምትገኝበትን ምናልባት መረጃው ካለሽ።
የኔ ስልክ ቁጥር 773-751-9937።
መልካም፣ screen ኑም ላይ እናደርግላችኋለን። ተመልካቾቻችን ምንም አይነት መረጃ ያላችሁ በዚህ ስልክ ቁጥር እንድታገኟት በማለት በትህትና ጠይቃለሁ። በተጨማሪ ደግሞ ለእኛም በ screen ላይ ባለው ስልክ ቁጥራችን መልእክት ጻፉልን። ምናልባት ስልክ መመለሱ አንዳንድ ጊዜ ልንዘገይ ስለምንችል ስለዛ ይቅርታ እንጠይቃለን። ነገር ግን መልእክት በምትልኩልን ሰዓት የ text መልእክት በፍጥነት እንመልሳለን። እግዚአብሔር አምላክ ይርዳሽ። በአጋጣሚ በአካባቢያችሁ የምታውቋት ሰዎች ካላችሁ ከእናቷ ጋር አገናኟት። ቀላል አይደለም። ሁላችንም እናት የሆንን በተለይ እናውቀዋለን፣ ወላጅ የሆንን እና የልጅ ነገር መቼም ከባድ ነው። ስለዚህ እግዚአብሔር አምላክ ይርዳሽ። አንቺንም ጤናሽን እግዚአብሔር ፈጽሞ እንዲመልስልሽ ጸሎቴም ምኞቴም ነው።
አሜን አሜን።
ያገናኝሽ። አይዞሽ፣ በጣም ጠንካራ ሴት ነሽ። እንደውም በሌላ ዝግጅት ፍቃድሽ ሆኖ ሙሉ ስለ አሜሪካ ያለሽን የገጠመሽን ሙሉ በአንቺ ህይወት ዙሪያ ላይ ለብዙዎች መልእክት ትሆኛለሽ፣ ለብዙዎች መዳኛ ትሆኛለሽ ብዬ ነው የማስበው። እና በእኔ በኩል እንግዲህ የዛሬን የጨረስን ይመስለኛል። ሌላ የቀረ ነገር ማስተላለፍ የምትፈልጊው፣ መናገር የምትፈልጊው ነገር ካለ እድሉን ልስጥሽ።
እግዚአብሔር ይስጥልኝ። እኔን አቅርበሽ እንደዚህ መናገርሽ፣ ስታናግሪኝ በጣም ደስ ብሎኛል እና እንደገና ደግሞ ከልጄ ጋር ፈልጋችኋት እንደምታገኟት በጣም እርግጠኛ ነኝ። ልጄን ለማግኘት ነው የሚፈልገው። ላናግራት እፈልጋለሁ። በህይወት አለች እናቴ ብላ እንድታውቅ ነው የሚፈልገው እና እግዚአብሔር ይስጥልኝ። ይህንን ነው መናገር የሚፈልገው።
መልካም። እኔም እንግዳዬ ስለሆንሽ ወደዚህ ስለመጣሽ እጅግ አድርጌ ላመሰግንሽ እፈልጋለሁ። እግዚአብሔር አምላክ ከልጅሽ ጋራ እንዲያገናኝሽ ጸሎቴ ነው። እኛም የበኩላችንን ተመልካቾችም በተቻላቸው አቅም ጥረት እንደምናደርግ ምንም ጥርጥር የለኝም። አንቺንም ጨርሶ ይማርሽ፣ ከልጅሽ ጋር ያገናኝሽ። እንግዲህ ተመልካቾቻችን እንዳዳመጥናት እህታችን ሸጉ ዛሬ ወደኛ ዝግጅት የመጣችው ኢትዮጵያ በነበረችበት ሰዓት ለጉድፈቻ ወደ ካናዳ የሰጠቻትን ልጇን ለማፈላለግ ቢሆንም በተጨማሪ ደግሞ በጤናዋ ላይ አሜሪካን ሀገር ከገባች በኋላ በተለይ የገጠማትን የጤና እክል፣ የአእምሮ እክል አካፍለናለች። እኔ እሱ ላይ አንድ ነገር ለማለት ወደድኩ። ይሄ ፕሮግራም እኔም በግሌ እጅግ በጣም ይሄ ነገር የሚያሳስበኝ ነገር ነው። በግሌ እጅግ በጣም ብዙ ሰዎች ከምታስቡት በላይ በውስጥ ይጽፉልኛል፣ ስልክ ይደውሉልኛል፣ ተመሳሳይ ችግር ያለባቸው። በባለፈው ዝግጅታችን እንደምታስታውሱት አንድ እህታችን ቶሮንቶ በ shelter ውስጥ የምትገኝ እንደዚህ አይነት ንግግሮችን በምታደርግበት ሰዓት በጊዜ ሰዎች ሊደርሱላት የሚችሉበት ወይም እርዳታ የምታገኝበት መንገድ ሊኖር ይችላል በሚል ለሌሎችም awareness ን ለመፍጠር ያለውን ችግር ሰው ከሀገሩ ሲወጣ ወደ አሜሪካ፣ ወደ ካናዳ ከኛ እጅግ በጣም የሰለጠኑ ከአኗኗራችን ወጣ ያለ ማህበረሰብ ውስጥ ስንቀላቀል የሚገጥሙን በተለይ ደግሞ የጤና ችግሮች አሉ። ከመምጣታችን በፊት ምን አይነት ሀገር እንደሆነ ምን እንደሚጠብቀን ማወቅ አለብን እያልን በዚህ ፕሮግራም በተደጋጋሚ ስንናገር ይሄንኑ ስለምንፈራና ስለምናይ ነው። በማህበረሰባችን ውስጥ ይከሰታል። ነገር ግን ወጥቶ በተለይ በዚህ ችግር ላይ ተጠቂ የሆነ ሰው ወጥቶ እኔ እንደዚህ አይነት ችግር ገጥሞኝ ነበረ ወይ በሕክምና ወይ በሃይማኖት ወይም በምክር ተሻሽዬ እዚህ ጋር ደርሻለሁ ብሎ የሚነግረን ሰው የለም። አሁንም በአጋጣሚ ሸጉ እህታችን ልጇን ለማፈላለግ መታ ዛሬ እንዳዳመጣችኋት መድኃኒት ወይም ደግሞ የሚሰጣት shot መርፌ አለ እና ያንን መርፌ በወሰደችበት ሰዓት ነው ያ የሚሰማት ድምፅ ወይም የሚከተሏት ወይም ስለሷ የሚያወሩ በሳተላይት ስለሷ የሚያወሩት የሚመስላት የሚጎዳት ሳይሆን እንዲሁ የተፈጠረ ድምፅ እንደሆነ መለየት እንደቻለች በፕሮግራሙ ላይ ሰምታችሁታል። ነገር ግን በጣም በሚያሳዝን ሁኔታ በዚህ ጉዳይ ላይ ስንሰራ አንታይም። እኔ እንኳን ባለሙያዎችን በተደጋጋሚ በዚህ ጉዳይ ላይ awareness ን እንድንፈጥር ለመጋበዝ ብሞክርም አንድም ማግኘት ከባድ ነው። ያገኘኋቸውን ባለሙያዎች somehow ፍቃደኞች አይደሉም፣ ወይም ደግሞ ካሜራ ላይ shy ሊሆኑ ይችላሉ። ያንን እረዳለሁ። ነገር ግን ችሎታው እያላችሁ፣ መናገር እየቻላችሁ፣ ይሄንን ነገር ለማህበረሰባችሁ ማንቃት እየቻላችሁ ግን እድሉን ምናልባት ለመገናኘት ያልቻልን ካላችሁ በስልክ ቁጥራችን እዚህ ጋር በምንጽፈው ደውላችሁ በዚህ ላይ ብንሰራበት በጣም በጣም አድርጌ መጠየቅ ወይም መለመን እፈልጋለሁኝ። ከምናስበው በላይ ማህበረሰባችን በዚህ ነገር ላይ የተጎዳ ነው። ዛሬ ዛሬ ላይ በአንዳንዶች ወዳጆቼ እንደሚነግሩኝ በዲሲ ላይ ወይም ደግሞ እኔ በራሴ ባይኔ ያየሁት በቶሮንቶ፣ እንደዚህ ትልልቅ ከተማ በሚባሉ፣ አውሮፓም ላይ እንደዚህ በ social media ላይ እንደምንመለከተው የእኛን ሀገር ሰው አይምሮውን ስቶ የቆሸሸ ልብስ ለብሶ በየመንገዱ ወድቆ መመልከት በጣም የተለመደ የመጣ ነገር ሆኗል። ነገር ግን በጣም የሚገርማችሁ እህታችንን ሸጉን አቅርባት በቤቷ treat እያደረገቻት ስትነግረኝ፣ ያሳረፈቻት ራሷ ስታስረዳኝ፣ እኔ አይምሮ ችግር እንዳለበት ሰው አይደለም treat ማደርጋት፣ እንደ ማንኛችንም ሰው ሁሉንም እንደሚያውቅ ሰው አድርጌ treat አደርጋታለሁ። ስራ ከኔ ጋር ትውላለች። እንዳትጨነቅ፣ ከቤት እንድትወጣ፣ ከሰው ጋር እንድትገናኝ፣ እንደገና መጀመሪያ ተቀብለዋት ያሳረፏት በጣም worse ከሚባሉ በጣም ከባድ የአእምሮ ችግር ካለባቸው ሰዎች ጋር ነበር መንግስት ወስዶ shelter ያስቀመጣት እና ያ ራሱ ለጤናዋ ያባብስባታል ብላ ስለፈራች በእሷ ጥረት ቤት ተከራይታ እንድትወጣ መንግስት በደንብ ድጋፍ እንዲያደርግላት ማድረግ ችላለች። እሷ አንድ ሰው ሆና ማለት ነው። እንደ community ግን ይሄንን awareness መፍጠር ግዴታችን ነው ብዬ አምናለሁ። ሌላ እጅግ በጣም የሚያሳስበኝ ነገር ከዚህ ጋር ተያይዞ ይሄ ችግር አፈንግጦባቸው በራሳቸው social media ወጥተው ይከተሉኛል፣ እኔን ወደ ጅብ ሊቀይሩኝ ነው፣ ወደ ጦጣ ሊቀይሩኝ ነው።
እንደምታውቁት ካናዳ ነው ያለሁት እና shelter ውስጥ ነው እየኖርኩኝ ያለሁት። የሆኑ ማላውቃቸው ሰዎች፣ ጭራሽ የማላያቸው ሰዎች እንደ መንፈስ ቁጠሯቸውና this time ግን መንፈስ አይደለም፣ real real የሆኑ ማለት ነው መጥተው ያዋሩኛል ማለት ነው። እና ምንድን ነው የሚሉኝ? እኔ shit ስለሆንኩኝ፣ የማረባ ሰው ስለሆንኩኝ መስጠት አለብኝ። ምንድን ነው የምሰጠው? ህይወቴን ነው ለእነሱ መስጠት አለብኝ። እና ከዛ በኋላ already የኔን identity ተጠቅማ እኔ መስሪያ ቤት የምሰራ ልጅ እንዳለች እና የኔን identity እሷ ተጠቅማ መኖር እንዳለባት ነው የሚነግሩኝ ማለት ነው። ይህን ነገር ካልተቀበልኩኝ even ማለት ነው ጅብ እንደሚያረጉኝ፣ እንደሚቀይሩኝ ምናምን እየነገሩኝ።
በነገራችን ላይ ለምንድን ነው እሷን የምታጫውቻት ወይም የምታሳየው ምስሏን የምትሉኝ ሰዎች public ላይ በየጊዜው በቲክታክ ትለቀዋለች፣ ሰዎች ማወቅ አለባቸው ብዬ ስለማምን ነው ብላ፣ እኔ እሷ ብቻ ሳትሆን በጣም ብዙ ሰው በቲክታክ በተለያየ social media ላይ እየተቀባበላት ስለሆነ መማሪያ ነው ብላም እሷ ስላወጣችሁ በዚህ አጋጣሚ አመሰግናታለሁ። ለዛም ነው እኔም ወደዚህ የማመጣው፣ እሷን ለማሳጣት ወይም ደግሞ ለእንትን ለማለት ሳይሆን እሷ already ፈቅዳ ያወጣችው ነገር ነው።
የኔን identity እሷ ተጠቅማ መኖር እንዳለባት ነው የሚነግሩኝ ማለት ነው። ይህን ነገር ካልተቀበልኩኝ even ማለት ነው ጅብ እንደሚያረጉኝ፣ እንደሚቀይሩኝ ምናምን እየነገሩኝ።
እዚህ ላይ አሁን ብናዳምጣት እዚህ ቪዲዮ ላይ በተደጋጋሚ የምትናገረው ምንድን ነው? ወደ ሌላ ነገር ሊቀይሩኝ ነው፣ እኔን ጾታዬን ወደ ወንድ ሊቀይሩኝ ነው፣ እንደዚህ አይነት ነገር። በጣም በሚያስደነግጥ ሁኔታ በ comment section ኑ ላይ ይሄንን ነገር አምነዋት ተቀብለውት ማለት ነው። እኔ ጤና ባለሙያ አይደለሁም፣ ግን common sense የሚባል ነገር አለ እና እኔም ካናዳ ላይ ለረጅም ዓመት ኖሬያለሁ። ይሄ ነገር ይደረጋል ብለው የሚያምኑ ሰዎች አሉ። እኔ በጣም በሚያስደነግጥ ሁኔታ ማለት ነው። አሁን ይህንን ስናገርም የሚቃወሙኝ ሰዎች አሉ። Yes፣ ወደ ካናዳ አምጥተውን ወይም ወደ አሜሪካ አምጥተውን ወደ ወደ ጅብ ወይም ወደ እንስሳ ወይም ወደ ሌላ ነገር ሊቀይሩን የሚሰበስቡን አሉ ብለው የሚያምኑ፣ እኔ የማላቃቸው እንግዲህ የሆነ secret society ዎች አሉ ብለው የሚያምኑ ሰዎች አሉ። እና በ comment section ም ላይ አይደለም፣ በግል ራሱ አንድ እህታችን ደውላ እንዴት ይሄንን አይደረግም ትያለሽ፣ ይደረጋል ብላ የተከራከረችኝ አለች። እና እኔ ራሴ በግሌ በጣም እስከምደነግጥ ድረስ፣ ማለት ይሄ ነገር ትጠራጠራላችሁ 100% አይ ይሄ የጤና ችግር ነው ብላችሁ የምታምኑትን በጣም ብዙ ተደጋጋሚ ነገር ሲመጣባችሁ እውነት ስልክ እየጠለፉ ያዳምጧቸዋል እንዴ? ቤት ውስጥ እውነት ይከታተሏቸዋል እንዴ? እውነት ሳተላይት ገጥመውባቸዋል እንዴ? እነሱ እንደሚሉት እና ተመሳሳይ ነገር ነው በማህበረሰባችን ላይ እየተሰማ ያለው። ትኩረት እንስጠው ለማለት እወዳለሁ። በተለይ የጤና ባለሙያዎች በካናዳ፣ በአሜሪካ፣ በአውሮፓ የምትኖሩ ኃላፊነታችሁን እንድትወጡ ነው የምማጸናችሁ። ባገኛችሁት ግዴታ እኛ ቻናል ላይ መሆን የለበትም። በራሳችሁም social media ሊሆን ይችላል፣ ወይም ሌላ እናንተ comfortable በሆናችሁበት ሚዲያ ይሄን ነገር ትኩረት ሰጥታችሁበት፣ ልክ እኔ አሁን አቶ አብነትን በፋይናንስ ዙሪያ በተከታታይ ሰራት አለበት። በጣም ከባድ ነገር ነው። ጠጋ ብላችሁ ብትመለከቱት፣ እንደኔ አጋጣሚውን ብታገኙት ያስደነግጣችኋል። ብዙ ሰው ደግሞ ይሄ ነገር ለራሱም ጤና ስለሚያሰጋው involve ማድረግ መስማትም አይፈልግም። ለምን? የእኛን እንደምታውቁት በሃይማኖታችን ይሄ ነገር ከመንፈስ ጋር ከአጋንንት ጋር ስለሚያያዝ ማዳመጥም መስማትም አይፈልግም። ግን ችግሩ አለ። ግዴታ እያንዳንዳችን ላይ መድረስ የለበትም ወይም የምንወደው ሰው ላይ መድረስ የለበትም እና መፍትሄ ላይ ማተኮር አለብን ለማለት እንደው በተጨማሪ በዚህ አጋጣሚው ስለማይገኝ እህታችንን በተደጋጋሚ ስትናገር ሰምታችኋታል። አሁን ድምፁ ቀርቶልኛል፣ በተለይ ደግሞ በሚሰጠኝ ምክር ሊጎዱኝ እንደማይችሉ ተነግሮኛል ነው የምትለው። እሷ አሁን manage ማድረግ ችላለች ማለት ያ ድምፅ still አይቆምም። ሰምታችኋታል። የሚድን ነገር አይደለም፣ መፍትሄ አልሰጡኝም ያለችው። ያ ማለት still አሁንም ድምፁን ትሰማለች። ነገር ግን ቢያንስ እነዛ ድምፆች እሷ ጋር መድረስ እንደማይችሉ፣ እንደማይጎዷት እንድትችል የሕክምና እርዳታ አግኝታለች። አብዛኛው ሰው ግን ይሄንን እንኳን እንዳያገኝ የኛው ሰው የሚከላከለው ሰው አለ። ለምን? በቂ ግንዛቤ ስለሌለ፣ ስላልሰጠን። የዚህ ባለሙያ የሆንን ሰዎች በተደጋጋሚ ማህበረሰቡ እንዲያውቀው ማድረግ ስላልቻልን፣ ግንዛቤው ስለሌለን፣ በመካከላችን የምናውቃቸው የቅርብ ሰዎች በትንሽ ሕክምና ወይም ደግሞ በምናምነው በጸበልም ይሁን በምንም አይነት እርዳታ ወደ አይምሯቸው መመለስ ሳይብስባቸው ማድረግ እየቻልን ከግንዛቤ እጥረት የተነሳ ብዙዎችን አጥተን ዛሬ አንድ ህይወታቸውን እስከ ማጥፋት፣ ሁለት በየመንገዱ ወድቀው የምናያቸው ወገኖቻችን ትናንትና ያልፍልናል ብለው ብዙ መስዋዕትነት ከፍለው በስደት ላይ 10 ዓመት፣ 5 ዓመት፣ 20 ዓመት ተቀምጠው ተንከራተው እዚህ አደጋገር ሲመጡ አይምሯቸውን መቆጣጠር የማይችሉት ጭንቀት ሲገጥማቸው እንደዚች አሁን እህታችን እንደነገረችን በውስጧ ያለ ጭንቀት ነበር። ስለ ልጇን ማጣት፣ ስለ ልጇን አሜሪካ ሄጄ ምናልባት ልጄን አገኛለሁ የሚል ተስፋ፣ አሜሪካ ስትመጣ ሌላ challenge ሲገጥማት አይምሯ ላይ የገጠማትን ነገር እራሳችሁ ሰምታችሁታል። እና ወገኖቻችን ይሄንን በሰፊው ልንወያይበት፣ ጨከን ብለን ያለንን ችግር ወደፊት አምጥተን መፍትሄ ልናገኝለት፣ at least ግንዛቤ ፈጥረን በመካከላችን ቤተሰቦቻችን እንደዚህ አይነት ነገር ሲፈጠር ወይም ጓደኞቻችን ገና መጥፎ ደረጃ ሳይደርሱ፣ ራሳቸውን መሳት ደረጃ ሳይደርሱ ወደ እርዳታ፣ ወደ ሕክምና እንዲመጡ ማድረግ እንድንችል ግንዛቤ ሊኖረን ይገባል። አንፍራው። አይምሯችን እንደ ማንኛውም የአካል ክፍላችን የሚታመም ነው። ምንም የተለየ ነገር አይደለም። አይምሯችን ብቻ የማይታመምበት ምንም ምክንያት የለም። እኛ ሀገር በቃ ሁሉንም ትንሽ ዘልበድ ስታደርጉ ካያችሁ ሰው ይሄ ያመዋል፣ እብድ ነው የሚል ስም ስለሚሰጠን ነው እንጂ አይምሯችን እንደ አንድ ክፍል የአካል ክፍላችን ይታመማል። ዋናው ሳይብስበት፣ አንድ ሰው እግሩን ሲያመው መጀመሪያ እግሬን አመመኝ ይላል። ከዛ ወደ ማነከስ ይሄዳል። ከዛ ካልታከመው እስከ መቆረጥ፣ ዊልቸር ላይ እስከ መቀመጥ እንደሚያደርሰው ሁሉ አይምሯችንም ትንሽ እክል ሲያጋጥመው ወደ ሕክምና ካልሄድን፣ ወደ አማካሪ ካልሄድን፣ ወይም ደግሞ ለምናምነው እምነት ወይም አባቶች ጋር ሄደን ካላማከርን፣ ለምንቀርባቸው ሰዎች እንዲህ አይነት ነገር እየተሰማኝ ነው ብለን ካልተናገርን ሌላው ክፍላችን ሲታመም አይምሯችን ይነግረናል። ሆዳችንን ሲያመን አይምሯችን ማገናዘብ ስለሚችል ሆድህን አሞሃል ይለናል። አይምሯችን የሚያገናዝበው part ከታመመ ማን ይነግረናል? ሰው ነው የሚነግረን። እዚህ ሀገር ደግሞ ክፉነቱ ከዚህ በፊት ባቀረብነው በብርሃኑ ፕሮግራም ታስታውሳላችሁ። Consent የሚባል ነገር አለ። አገር ቤት ሰው አይምሮ ሲታመም ብድግ አድርጋችሁ እጅና እግሩን አስራችሁ ብትፈልጉ በምታምኑት እምነት በጸበል አለበለዛም አማኑኤል ሆስፒታል መውሰድ ትችላላችሁ። ካናዳና አሜሪካ ላይ ያለ ሰውየው ፍቃድ እኔ አይምሮዬ ሲታመም እከሌ ያሳክመኝ ብሎ will ከሌለው፣ consent ካልሰጠ ያ ሰው ማሳከም አትችሉም። ስለዚህ ያ የምትወዱት ሰው አይናችሁ እያየ አይምሮውን ይስታል ማለት ነው። ስለዚህ ያ ሁሉ ግን የሚሆነው ግንዛቤ ካለን፣ ትንሽ የአይምሮ ህመም ሲሰማን አፍረን ወደኋላ ከምንል ራሳችንን ለማዳን እንችላለን። ያ ሁሉ መሆን የሚችለው ግን ብዙ የግንዛቤ እጥረት ስላለን ከኔ ጀምሮ ግንዛቤ መስጠት የምትችሉ ወገኖች ወደፊት እንድትመጡ ስል ለማሳሰብ እወዳለሁ። እጅግ በጣም ሲያሳስበኝ ያለ ነገር ስለሆነ ይህንን አጋጣሚ ልጠቀም ብዬ ነው። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። በነገራችን ላይ ከጀርባ የምትመለከቱት የቤተሰብን ጨዋታ ለምንድን ነው የማትገዙት ለማለት በዛው ለማስታወስ እወዳለሁኝ። እጅግ በጣም ብዙዎቻችሁ order ያደረጋችሁ እጅግ በጣም አድርጌ አመሰግናለሁ። በጣም ደስ የሚል feedback ነው ያለው ከልጆቻችን ጋር even በእንቁጣጣሽ ብዙ ልጆች ፍቃዳችሁን ሰጥታችሁኛል። ብዙ እህቶቼ ልጆቻችሁን እራሳችሁም እየተጫወታችሁ ልካችሁልኛል። ደስ የሚል ነው። ጥሩ ጊዜ አሳልፋችኋል በዚህ በቤተሰብ ጨዋታ። የቤተሰብ ጨዋታን ያላዘዛችሁ order ለማድረግ በስልክ ቁጥራችን text አድርጉልን፣ ደውሉልን። በ comment section በዚህ ጉዳይ ላይም ያላችሁ፣ አሁን በተነጋገርንበት ጉዳይ ላይ እንደውም information ም ያላችሁ ስለ ሸጉ፣ ስለ ልጇ contact አድርጉን ለማለት እወዳለሁ። ዛሬ የነበረን ፕሮግራም ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩልኝ።